ለእግዚአብሔር ክብር እዘምራለሁ፣ በቀሪው ዘመኔ እግዚአብሔርን አመሰግናለሁ ብለሽ እኔም ደግሞ በጠየቅኩሽ መሰረት እሺ ብለሽ ለሰዎች ሕይወት አስተማሪ ነው ብለሽ ስለቀረብሽልን በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
እኔም አመሰግናለሁ ዘማሪ ቸርነት ይህንን እድል ስለሰጠኝ አመሰግናለሁ።
ሰላም በያቸው፣ ኦንላይን ላይ ያሉትን ሰላም በያቸውና እስቲ አንድ መዝሙር በዛው በመዝሙር ተቀበይን እስቲ።
እሺ፣ ሰላም ለሁላችሁም የኦርቶዶክስ ክርስቲያን። አሁን አንድ ዝማሬ ዘምርላችኋለሁ። እስኪ እንግዲህ ያው ቃለመጠይቁንም አብረን እንጨዋወታለን ማለት ነው።
እውነት ነው።
እንደ እግዚአብሔር ፍቃድ እንግዲህ አንድ መዝሙር እስኪ ዘምር።
እሺ።
ብቻዬን ነኝ ብዬ አላውቅም፣ ያመንኩትን እኔ አልለቅም። እግዚአብሔር ነው ጠባቂ፣ መነሻዬ መድረሻዬ። ብቻዬን ነኝ ብዬ አላውቅም፣ ያመንኩትን እኔ አልለቅም። እግዚአብሔር ነው ጠባቂ፣ መነሻዬ መድረሻዬ። በማዳኑ ተቀድሼ ስሙ ሆኗል አዳራሼ። ነፍሴ ሌላ አትምረጪ፣ ሕይወት የለም ከሱ ውጪ። ስላጣሁኝ አይሸሸኝም፣ ከኔ ጋር ነው ሲኖረኝም። የሚያኖረኝ በመንፈሱ፣ ብሬም እሱ ወርቄም እሱ። ብቻዬን ነኝ ብዬ አላውቅም፣ ያመንኩትን እኔ አልለቅም። እግዚአብሔር ነው ጠባቂ፣ መነሻዬ መድረሻዬ። እግዚአብሔር ይመስገን መዝሙሩ።
አሜን። ማርትዬ እንደው ብትጨርሺው ጥሩ ነበረ፣ ግን ሌሎች ዝማሬዎችንም ስለምትዘምሪ በጣም ነው ደስ ያለን። እናመሰግናለን ማርቲ።
አሜን አሜን። እግዚአብሔር የተመሰገነ ይሁን።
እንግዲህ ማርትዬ አሁን ወደ ቃለ መጠይቁ ስንገባ በእውነት በአንቺ እግዚአብሔር እናመሰግናለን። በመጽሐፍ ቅዱስ የተጻፈ ቃል አለና ንስሐ ከማያስፈልጋቸው ከ99ኙ ይልቅ ለአንድ ኃጢአተኛ በሰማይ ደስታ ይሆናል ይላል። ምክንያቱም ቅዱሳን ጻድቃን ንስሐ አያሻቸውም። ነገር ግን አንድ ኃጥን ፍለጋ አምላካችን እግዚአብሔር እንደመጣ ሁሉ በእርግጥ ሁሉም ኃጢአትን ሰርቷል በድሏል ይላል መጽሐፍ። ግን ደግሞ በአንድ ሰው በዓለም የኖረ ሰው ወደ ቤተ እግዚአብሔር ሲመጣ፣ ወደ ቃሉ ሲመጣ፣ ወደ ቤተ ክርስቲያን ሲመጣ በሰማይ ደስታ ይሆናል ይላል የሉቃስ ወንጌል ምዕራፍ 15 ቁጥር 7 ላይና በእውነት በዚህ በአንቺ ደስ ይለናልና እግዚአብሔር እናመሰግናለን። ወደ ጥያቄው ስገባ አንቺ ያው ከመጀመሪያም አርቲስትም ብትሆኚ ዘፋኝም ብትሆኚ ግን የኦርቶዶክስ አማኝ ነሽና በዘፈኑ ዓለም እየኖርሽ እምነትሽን ይዘሽ የእናት አባቶችሽን ሃይማኖት አስቀጥለሽ ትኖሪ ነበረ እና እንዴት ነው ወደ ቤተ ክርስቲያን የተመለሽ? ምክንያቱም ዘፋኝ ነበርሽ፣ ቤተክርስቲያንሽን ትወጃለሽ። ግን እንዴት ነው ወደ ቤተ ክርስቲያን በቃኝ ብለሽ ዘፈን ወደ ቤተ ክርስቲያን እንዴት ተመለሽ? አጋጣሚው ምንድን ነው? የምታስታውሽው ነገር አለ? ምንድን ነው ውስጥሽን የነካው ነገር ምንድን ነው? ወደ ቤተ ክርስቲያን ልመለስ ይበቃኛል ያልሽበት አጋጣሚ ምንድን ነው? እስቲ አጫውችን።
Okay፣ እውነት ነው። ግን ወደ ቤተክርስቲያን ይኸውልህ ለመመለስ እግዚአብሔር የፈቀደልኝ ድሮም እንዳልከው ቤተክርስቲያን ውስጥ ሁልጊዜም ያው ቤተክርስቲያን ህይወቴ ነው። ሙያዬ ደግሞ ዘፋኝ ነበር ማለት ነው። ያው ግን ከልጅነት ጀምሮ ከቤተሰቦች ጋር ያሳደጉኝ እያቆረቡ ቤተክርስቲያን ይዘውኝ እየሄዱ እያስቀደሱ ህፃናቶች ሆነን ልጆች በነበርንበት ሰዓት እንዲያውም ከጅብ ጋር አያቶቼ ጋር ጅብ ከጎናችን እየሄደ አብረን ሌሊት እየሄድን ስናስቀድስ ሁሉ ያ ሁሉ ትዝታዎች አሉኝ እና ያው ሁልጊዜ እግዚአብሔር ውስጤ ነበረ እና ያው እግዚአብሔር በፈቀደው ደግሞ ያው ሙያዬን ደግሞ ያው ለዓለማዊ ለዘፈን ሆነ ማለት ነው። ለብዙ ዓመታት እንግዲህ ስራዬ በዘፈን ዓለም ውስጥ ነበረ። ነገር ግን አንድ ቀን እንደምመለስ አውቅ ነበረ። ምክንያቱም ከድሮም ጀምሮ እግዚአብሔር ውስጤ አለ እና መቼ ይሆን ለእኔ የምትፈቅድልኝ? ዘማሪዎች በዘመሩ ሰዓት ሁል ጊዜ አለቅሳለሁ። ሁል ጊዜ ቤቱን እሻለሁ። ሁል ጊዜ መንግስቱን እሻለሁ። አምላክ ሆይ መቼ ነው ያንተ የምታደርገኝ? መቼ ነው ለነፍሴ አገልግሎት የምሰጠው? ለስጋዬ ብቻ እየኖርኩ አቋራጭ ሞት መጥቶ እንዳይወስደኝ ሁሌ ጸልይ ነበር። የሚገርምህ ነገር እና እግዚአብሔር የተመሰገነ ይሁን። ያው አንኳኩ ይከፈትላችኋል፣ መንግስቱንም እሹ ይሰጣችኋል ብሏል እና ሁልጊዜ ጌታ በር ለማንም ክፍት ነው እና እግዚአብሔርን በለመንኩት መሰረት ያው ፈቃዴን ፈጸመልኝ። የእሱ ፈቃድ ሆኖ ማለት ነው እና በጣም
ገጠመኝ አለሽ ማለት እንደው ስትመጪ እግዚአብሔር የነገረሽ ነገር አለ? በቃ ተመለሽ የተባልሽበት ነገር አለ ወይስ ትምህርት ወንጌል ሰምተሽ ነው ወይስ በራስሽ ጸሎት ነው ማለት ጸለይሽ ነው?
እንዳልኩ ከልጅነት ጀምሮ አስተዳደጌም ያው ቤተሰቦቼ ቤተክርስቲያን ሰዎች ናቸው። አንድ እሱ አለ። በተደጋጋሚ ደግሞ ህልም አይ ነበረ። በተደጋጋሚ ህልም አይ ነበረ። ያ ህልም አሁን ያለሁት ህይወቴን የሚያሳየኝ ነበረ እና ያም አለ። በሶስተኛ ደረጃ ደግሞ በእርግጥ ወንጌል ስብከት ደግሞ ሲያስተምሩን መምህሮች ያው ብዙ መምህሮች አሉን እንደምታውቀው እና እካፈላለሁኝ ብዙ ጊዜ እና የዓለም ከንቱነት በቃ በደንብ ተረዳኝ ማለት ነው። እና በጣም እጠብቀው ነበር፣ ግን ቶሎ ቀኑን እንዲያሳጥርልኝ ለዘፈን ዓለምን በሚሄድበት ሰዓት ሁልጊዜ ያው እንጀራ ሆኖ ነው እንጂ በተለይ ወደ መጨረሻ ልተወው አካባቢ ብዙ ደስተኛ አልነበርኩም። አምላኬ እኔ እንድዘምር እንጂ እኮ እንድዘፍን አይፈልግም እያልኩ ነበረ የሚሄደው፣ ያው እንጀራ ሆኖ ነው እንጂ። እና ያው በወንጌል ስብከትም ስሰማ ልቤ ተነሳሳ። በተለይ መምህር መታ እዚህ ሀገር መጥቶ አንድ ጊዜ ባስተማረን ሰዓት መምህር ዶክተር ዘበነም እንደዚሁ መጥቶ እዚህ በምኖርበት ካናዳ መጥቶ ሲያስተምሩን ያው የልቤም መፈለግ ነበረ፣ ግን ውሳኔን ቶሎ አደረኩት ማለት ነው። የሰው ልጅ መወሰን አለበት። አየህ፣ ሁሉም ሰው እግዚአብሔር ልብ ውስጥ ይኖራል። ግን ዛሬ ነገ፣ ዛሬ ነገ የሚለውን ነገር እግዚአብሔር ሆይ እርዳን እና ይሄ ነገር መቋረጥ አለበት፣ ቶሎ ወደ አንተ መምጣት ፈልጋለሁ ብለን ደግሞ እኛ መወሰን መቻል አለብን፣ መፈለግ ብቻ ሳይሆን ማለት ነው። እና ከዛ ወሰንኩኝ እንደ እግዚአብሔር ፈቃድ ያው አምላኬ የፈቀደልኝ ማለት ነው። ይሄ ነው።
እንኳን እግዚአብሔር ረዳሽ። እግዚአብሔር የተመሰገነ ይሁን።
አሜን አሜን። የተመሰገነ ይሁን አምላክ።
እንግዲህ ዘፋኝነት ያው ታውቂያለሽ፣ በዘፈን ዓለም ሲኖር ብዙ ነገሮች አሉ። ዘፋኝነት ማለት ያው በዓለም ውስጥም ብትሆኚ ከዘፈን ዓለም ያለው በዘፈን ያለ ሰው ወይም በዘፈን ዓለም ውስጥ ያለ ሰው ዘፈን ሲሰራ ብዙ ገንዘብ ያገኛል። እውነት ሐሰት?
እውነት ነው። እውነት ነው።
እንግዲህ ብዙ ገንዘብ የሚያገኝ ሰው አሁን ወደ መንፈሳዊ ሕይወት ሲመለስ ብዙ ነገር ያጣል። ምክንያቱም እዛ ብዙ ገንዘብ ይከፈላል። ለአንድ ኮንሰርት ወይ ለአንድ ቦታ ሲኬድ አንቺ ካናዳ ስለሆነ የምትኖሪው፣ በነገራችን ላይ ተመልካቾቻችን የተዋሕዶ ልጆች ማርቲ የምትኖረው ከነ ልጆቿ ከነ ቤተሰቦቿ ካናዳ ቶሮንቶ ከተማ ነው እና ብዙ ገንዘብ በዶላር ነው የሚከፈል፣ 3000፣ 4000 እስከ 5000 ዶላር ይከፈላል። እና ይህን ሁሉ አተሽ ነው ወደ ቤተ እግዚአብሔር የመጣሽው፣ እግዚአብሔር ይበልጣል ብለሽ የመጣሽው። እና አሁን በህይወትሽ ላይ ምን እክል ይገጥምሻል? ምክንያቱም ገንዘብ ታገኝ ነበረ። እግዚአብሔርን መርጠሽ ስትመጪ ደግሞ ገንዘብ የለም እንደምታውቂው፣ እግዚአብሔርን ብለሽ ስለመጣሽ ኮንሰርት የለም። ምናልባት አውደ ምሕረት ዝማሬ ወደፊት ምናልባት መዝሙር ስትሰሪ ካልሆነ አሁን ላይ ግን ህይወትሽን ትንሽ አያመሰቃቅለውም ወይስ ወስነሽ እግዚአብሔር ይሻለኛል ብለሽ ነው የመጣሽው?
አዎ፣ እንዴት መሰለህ፣ ገንዘብና ህይወት አንድ አይሆንም። ገንዘብ ምናልባት ለቁሳቁስ ነገር መጠቀሚያ ሊሆን ይችል ይሆናል፣ ለስጋችን ማለት ነው።
እውነት።
እና ለነፍሳችንም ማደር አለብን። ያው ቅድም እንዳልኩ እና ለስጋዬ ብቻ መኖር አልፈልግም። ለነፍሴ ማደር አለብኝ። ለነፍስ ለማደር ደግሞ የእግዚአብሔር ትእዛዙ መፈጸም፣ የእግዚአብሔርን ቃል ማዳመጥ የግድ ያስፈልጋል። ስለዚህ ገንዘብ ለእኔ ምንም አይደለም። አሁን እግዚአብሔር ደግሞ የከፈተውን ጉሮሮ ሳይዘጋ አያድርም። እንዲያውም የሚገርምህ ነገር ድሮ በብዙ ገንዘብ ባገኝ ብዙ ወጪ አለኝ። አሁን ግን በመረጋጋት በቃ በሰላም ሰላም አለኝ። ከገንዘብ ይልቅ ሰላም አለኝ። ሰላምን አትገዛበትም ገንዘብን። እና እግዚአብሔር ይመስገን ድሮም የምበላውን አሁን እበላለሁ። በቸርነቱ የሚገርምህ ነገር ወደ እሱ ስትጠጋ ደግሞ እሱ አያሳጣህም። እንዲያውም ከሰላም ጋር የበለጠ ትኖራለህ። ይሄንን በሙሉ አንደበቴ እነግርሃለሁ። ድሮም የምኖረውን አይነት ኑሮ አሁን እየኖርኩ ነው ያለሁት። ስለዚህ እኔ እግዚአብሔር የተመሰገነ ይሁን የበለጠ ጸጋ ሰጠኝ እንጂ ገንዘብን አጣሁ ብዬ ትዝ ብሎኝም አያውቅም፣ አያውቅም፣ በፍጹም አያውቅም።
ስለዚህ ህይወትሽ ጥሩ ነው ያለው።
አምላካችን ቸር ነው። ምክንያቱም እሱ የከፈተውን ጉሮሮ ሳይዘጋ አያድርም። በሌላ ሙያ በሌላ ስራ ትሰማራለህ። ያው የምንኖርበት ሀገር ሌላ ስራ መስራት ትችላለህ እና መተዳደር ትችላለህ ማለት ነው። እንደዛ ነው እና እግዚአብሔር ይመስገን እኔ ዋናውን ስላገኘው ሌላ ይሄ ትንንሹ ነገር አስቤው አላውቅም። እንዳልኩህ ትልቁ እሱን ማግኘት ነው። እግዚአብሔርን መቀበል ነው። ልብ ውስጥ ማሳደር ነው። ጠዋት ማታ የእሱን ፍቅር ማሰብ ነው እና ለሌላው ነገር ብዙ እንትን የለኝም በአሁኑ ሰዓት።
እስቲ አንድ ዝማሬ ዘምሪልን ማርቲ።
እሺ፣ የቅድሟን ስላቋረጥኳት በዛው ብቀጥል ደስ ይለኛል።
እሺ።
መልእክቱ በጣም ደስ ይላልና።
አዎ፣ በጣም።
ብቻዬን ነኝ ብዬ አላውቅም፣ ያመንኩትን እኔ አልለቅም። እግዚአብሔር ነው ጠባቂዬ፣ መነሻዬ መድረሻዬ። በእሳት መሃል ሲሆን ጉዞ ውሃ ሆኖ አቀዝቅዞ፣ ውሃ መሃል ለወደቀ እሳት ሆኖ እያሞቀ፣ እጄን ይዞ የሚያሻግር ማንም የለም እንደ እግዚአብሔር። እጄን ይዞ የሚያሻግር ማንም የለም እንደ እግዚአብሔር። ብቻዬን ነኝ ብዬ አላውቅም፣ ያመንኩትን እኔ አልለቅም። እግዚአብሔር ነው ጠባቂዬ፣ መነሻዬ መድረሻዬ። ብቻዬን ነኝ ብዬ አላውቅም፣ ያመንኩትን እኔ አልለቅም። እግዚአብሔር ነው ጠባቂዬ፣ መነሻዬ መድረሻዬ። መነሻዬ የኔ አልፋ ኦሜጋዬ የኔ ተስፋ፣ ከሞት መዳፍ ያስጣለ በመንገዴም አብሮኛለ። ላከበረኝ በዝማሬ ክብርን ሰጠው በከንፈሬ፣ ያለ ወረት ለታመነው በዘመኔ እገዛለሁ። ብቻዬን ነኝ ብዬ አላውቅም፣ ያመንኩትን እኔ አልለቅም። እግዚአብሔር ነው ጠባቂ፣ መነሻዬ መድረሻዬ። ስብሐት ለእግዚአብሔር።
መዝሙሩን እያሳነሽብን ነው። መዝሙሩን ግጥሙን እያሳጠርሽብን ነው። በጣም ደስ የሚል ዝማሬ ነው። ከተቻለ የምትዘምሪልንን።
ዘምራለሁ። ብዙ መዝሙሮች አሉኝ ከተፈቀደልኝ ችግር የለም።
እግዚአብሔር ይመስገን። በእውነት መነሻችንም መድረሻችንም አምላካችን እግዚአብሔር ነው። በጣም የተማርኩት ከአንቺ አሁን ቅድም ከተናገርሽው ገንዘብ መጠቀሚያ ነው። ገንዘብ ቁስ ነው የሚገዛው፣ ሰላምን አይገዛም። እግዚአብሔር ደግሞ ሁሉን የሚያደርግ እግዚአብሔር ነው እና ከልጅነቴ ጀምሮ በዘፈን ዓለምም ብኖር የምመኘውን ስላደረገልኝ አሁን ላይ ያለኝ ሰላም ይበልጣል ስላልሽ በእውነት ሁላችንም ሰላማችን እሱ ነውና ከገንዘብም ከቁስም በላይ እሱ ነውና ሰላማችን ስሙ ይመስገን።
አሜን አሜን።
ታነጻጽሪዋለሽ? እንደው በደንብ ብታነጻጽሪው ደስ ይለኛል። በዓለም መኖርና አሁን በዓለም አንቺ ብዙ አሳልፈሻል። ምክንያቱም ከድሮ ጀምሮ ቢያንስ በዘፈን ዓለም ከ30 ዓመት በላይ አሳልፈሻል። ከ30 ዓመት በላይ አሳልፈሻል። እንግዲህ አንቺ ነሽ የምታውቂው ጊዜሽን።
እውነት ነው።
በዚህ እድሜ ውስጥ ደግሞ ያሳለፍሻቸው ብዙ ነገሮች አሉና አሁን ቅድም ስትይ ነበር ሰላም አግኝቻለሁ ወደ ቤተ እግዚአብሔር ስመጣ ብለሻልና ዓለማዊ ህይወት መኖርና መንፈሳዊ ህይወት ውስጥ መኖር እስቲ በደንብ አነጻጽረሽ ንገሪ። ምክንያቱም ብዙ ሰው ሊማርበት ይገባል። በዓለም ውስጥ ስትኖሪ የነበሩ ብዙ ነገሮች አሉ። በመንፈሳዊ ነገር ደግሞ ስትመጪ ቅድም ያልሽው ነገር አለና በደንብ እስቲ ግልጥ አድርገሽ ሰዎች የሚማሩበትን ነገር ብትነግሪን ደስ ይለናል።
አዎ ይኸውልህ ዓለማዊ ህይወት ያው ብዙ ከእግዚአብሔር መንገድ ፈቀቅ ያለ ነው ታውቃለህ። እግዚአብሔርን ብዙ አታስደስተው ማለት ብዙ ነገሮች አሉ። ዓለማዊ ህይወት ራስን በቃ በምን አይነት ልገልጸው አልችልም። በቃ ኃጢአቶች አሉ። ውስጥህ ሰላም አይሰጥህም። ሙያዬን ሙያ ነውና በሙያዬ ግድ የለም የሰጠኝ እንጀራ ነው ብዬ ራሴን ባጽናናውም የእግዚአብሔር ቃሉ ግን እኛ እንድንዘምርለት ነው እግዚአብሔር የሚፈቅደው እንጂ እንድንዘፍን አይደለም። እና ምንም ጥያቄና መልስ የለውም። ዓለማዊ ህይወትና መንፈሳዊ ህይወት ራሱ ቃሉን እንኳን ስታነጻጽረው መንፈሳዊ ህይወት የሚለው በቃ እግዚአብሔርን ብቻ እንድታስብ ያደርግሃል። ስለ የሱን ምግባር ማድረግ ብቻ ትመኛለህ። ቅዳሴውን ትመኛለህ። ቅዳሴው ውስጥ ያለ ሰላም ሰላም ነው። ስትዘምር ሰላም ነው። አምላክህን አጠገብህ እንዳለ እንደ ጓደኛህ አድርገህ ታወራዋለህ፣ ትቀርበዋለህ። ዓለማዊ ውስጥ ሆነህ ደግሞ ሰውን ነው ስታስደስት የምትኖረው ማለት ነው። እንግዲህ ሰውን ነበረ entertain የማደርገው በዛ ሰዓት፣ እግዚአብሔርን አይደለም፣ ሰውን ነው የማስደስተው ማለት ነው። እና ለሰው ደግሞ መገዛት ማለት ገባ፣ ይሄ ጽድቅ ሊሆን አይችልም። እና ለጊዜው ደስ ሊል ይችል ይሆናል። ነገር ግን ደስታ ውስጥ ግን አይሰጥም። ውስጥህን ግን ደስታ ግን አይሰጥም። ምክንያቱም እኔ ሁለቱንም ስላየሁት ነው አነጻጽሬ የምነግርህ። ያላየ ሰው ምናልባት ያኛው ብቻ ደስተኛ ሊያደርገው ይችል ይመስለው ይሆናል። እኔ ግን ሁለቱም ዓለም ውስጥ ኖርኩ ማለት ነው። አሁን አይደለም የሰማያዊ ዓለም ነው የእግዚአብሔር ዓለም ማለት እንግዲህ አይደለም ምድርም ላይ ብንኖር እና ይሄኛው ምን ያህል ሰላም እንዳለው፣ ምን ያህል በእግዚአብሔር ተማምነህ እንደምትኖር፣ ምን ያህል የዓለምን ከንቱነት፣ ምን ያህል ሞት ቢመጣ እንደማትደነግጥ፣ ሁልጊዜ አምላክህ አንተ ጋር እንደሆነ፣ ሁሉን ነገር ለሱ መተው ማድረግ የሚቻለው እሱ ብቻ ስለሆነ ሁሉ ማድረግ የሚችል አምላካችን ነው። ብንሞትም የሱ ነን፣ ብንኖርም የሱ ነን። ዓለማዊው ላይ ደግሞ ህይወት እንትን ስታይ ያው ብልጭልጭ ነገሮች ያታልሉሃል። ብዙ መንገድ ወደ ኃጢአት ይመራሃል። ከእግዚአብሔር እንደሸሸህ ይታወቅሃል። እና ያ ነገር ጥሩ አይደለም፣ ትክክልም አይደለም። እና እግዚአብሔር ለፈቀደለት በተለይ እንደምታየው አሁን ባለንበት ዘመን እንደምታየው ነው ሁሉ ነገር የሚያስፈራ ሰዓት ነው። እና ምን ያህል አምላክ ይወደኛል ለዚህ ሰዓት የእሱ ያደረገኝ ብዬ ነው ያልኩት። እድለኝነቴን ነው ለእኔ የሚነግረኝ አሁን ልቤ ራሱ ማለት ነው። እና ለሌላው የምመኘው አሁንም አልረፈደም። ፈጣሪ ለሁሉም ሰው በሩ ክፍት ነው እና እጁን ዘርግቶ ነው የሚጠብቀው። ሁሉም በንስሐ ታጥቦ ሁሉም የጌታ ቢሆን በጣም ነው ደስ የሚለኝ። ምንም አታገናኘውም የእግዚአብሔር መሆንና ዓለማዊ መሆንን። እንጀራችን ሆኖብን ነው የሚለው ነገር ድሮ እለው ነበረ። ግን ትተኸው ስትመጣ ግን እንዴት ጊዜ ቀደም ብዬ አለመግባቴ ይቆጨኛል። በእውነት ቀደም ማለት ነበረብኝ። ብዙ ሰዓት አሳልፌያለሁኝ። ግን አሁንም እድሜ ጤና ሰጥቶኝ እሱ በፈቀደበት ሰዓት ነው እና ሁሉ ነገር የሚሆነው። እድሜና ጤና ሰጥቶኝ እግዚአብሔር ውለታው ብዙ ነው።
እውነት ነው።
በዝማሬም በአገልግሎትም እንዳገለግለው ፈቃዱ ይሁንልኝ። ይሄ ነው እንግዲህ በእግዚአብሔር ፈቃድ።
ግሩም ነው። እሱን ነው አሁን እንድታነጻጽር የፈለግኩት። ያው በዓለም መኖር ሰውን ማገልገል ነው። ያውም በዘፈን ሰውን ልናስደስት እንችላለን። በዓለማዊ በሆነ ነገር ልናስደስት እንችላለን። መንፈሳዊው ነገር ግን ወደ ቤተክርስቲያን ሲመጣ ግን እግዚአብሔርን ማስደሰት ነው። ሰውንም እግዚአብሔርን ማስደሰት ነው። እዛ ግን ለብቻው ሰውን ማስደሰት ነው የሚለው ለብዙዎቹ አስተማሪ ነገር ነውና በመጨረሻም እንዳልሽው የቀሩት ወንድሞቻችን እግዚአብሔርን ወደ ዝማሬ ይሰብስብልን ነው የምንለው።
አሜን አሜን። እግዚአብሔር አይሳነውም። እውነቴን ነው የምልህ። ያለቀ ዓለም ላይ ያለቀ ጊዜ ላይ እግዚአብሔር ፈቃዱ ይሁን፣ ለሁሉም ይፍቀድ፣ ለሁሉም ይፍቀድ አምላከ እስራኤል። ምክንያቱም ከሱ የሚበልጥ ምንም ነገር የለምና ከእግዚአብሔር የሚበልጥ ማንም ምንም ሊኖር አይችልም።
አሜን። እውነት ነው።
ሁሉ ጊዜያዊ ነው። የምንኖረውም ጊዜያዊ ነው እዚች ምድር ላይ።
እውነት ነው። የገጠመሽ ነገር አለ በዓለም አሁን በዘፈን ዓለም ስትኖሪ ብዙ ገጠመኞች አሉ። አሁን አቦነሽን ባለፈው ሰምተሻት ከሆነ ያው በቅርብም ታውቂያታለሽ እና ወደ አሁን እግዚአብሔር ይመስገን እሷም ወደ ቤተክርስቲያን ተመልሳ 3 ዓመት ሙሉ እንደገና ተምራ ወንጌል በመስማት ከዛ በኋላ እንደገና ቅዱስ ስጋውን ክቡር ደሙን ተቀብላ ታትማለች እና ከዛም በኋላ እኔም ወደ 6 7 የሚሆኑ የመዝሙር ዜማዎችን ሰርቻለሁ ከአንድ ወንድም አገልጋይ ጋራ እና ሌሎችም ወንድሞች እንደዚሁ አግዟት መዝሙር ሰራች እና የእሷ ገጠመኝ የመጨረሻዋ ምንድነው? አንደኛ ቅድም እንዳልሽው መወሰን ነው የሚለው ነገር ጥሩ ነው። ወሰነች። በወሰነችበት ጊዜ ደግሞ ሌላ ፈተና ደግሞ ገጠማት ቺካጎ የሚባል ሀገር ላይና በቃ ለእግዚአብሔር ክብር ዘምራለሁ አለች። እንደውም የተናገረችው ብዙ ገጠመኞች አሉ። አሁን ሰዓት ስለማይበቃን እዚህ ላይ ብናገረው ዋጋ የለውም። ብዙዎቻችሁ አቦነሽ የሰጠችውን interview ብትሰሙት ደስ ይለኛል። እና የገጠመሽ ገጠመኝ አለ ወይ? ለመወሰን ያበቃሽ የገጠመሽ ገጠመኝ አለ? እንደው ማለት የሚያዝናናም ሊሆን ይችላል። እንደው ምን አለበት ከዚህ ዓለም ብታወጣኝ እግዚአብሔር ብለሽ የጸለይሽበት ጊዜ አለ? ምክንያቱም ከዘፈን ጋር የሚመጡ ነገሮች አሉ። መጠጡ አለ፣ ሌላው ሌላው ነገር አለና ምን አለበት ጌታ ሆይ ከዚህ ብታወጣኝ ያልሽበት የገጠመሽ ገጠመኝ አለ?
እኔ የገጠመኝ ነገር የለም። የገጠመኝ ነገር የለም። ግን ሁሌም በምዘፍንበት ሰዓት ሁል ጊዜም አምላክ ሆይ ምን አለ ያንተ ብታደርገኝ እያልኩ ነው ወደ stage የምወጣው። ሁሌ ጸልዬ ነው ለዓለማዊውም ዘፈን ለማስደሰትም ሰው ሲሄድ ማለት ነው። እኔ የገጠመኝ ነገር የለም። ነገር ግን ምኞቴን ጸሎቴን ያንተ አድርገኝ፣ አንተን ላገልግል፣ ለነፍሴ ዋጋ ልስጣት፣ በስጋዬ ብቻ እንድኖር እንድሞት አልፈልግም። የሰው ልጅ ሁል ጊዜ ይሞታል፣ እናያለን። በቤተሰብም በጓደኛም በምንም ሰዎች እየተጠሩ ይሄዳሉ። ሁላችንም ያው በምንጠራበት ሰዓት ነው የምንጠራው። እግዚአብሔር ነው የሚያውቀው እድሜያችንን። ነገር ግን በቃ አምላኬ እንለምነው ነበር እንዳልኩ የንስሐ ጊዜ ስጠኝ፣ ሳልዘምርልህ እንዳትወስደኝ እና ይሄ የኔ ምኞት ነው እንጂ እግዚአብሔር ፈቅዶልኝ ወደሱ ያገባኝ ሌላ መጥፎ ነገር የገጠመኝ የለም። በቃ ፍቅሩ ነው ወደሱ ያስገባኝ እና እግዚአብሔር ይመስገን።
አሜን። እስቲ አንድ እንግዲህ ወደ ዝማሬው እንመለስና አንድ መዝሙር ደግሞ እንዲሁ ዘምርልን።
አሁን ደግሞ ለእመቤቴ ደግሞ አንድ መዝሙር ልዘምር።
እሺ።
እመቤቴ የእሷንም ምስክርነት በዚህ አጋጣሚ እሰጣለሁ። ምክንያቱም ብዙ ጸልይ የነበረው ደግሞ ለእሷ ነው። ከልጅሽ አስታርቂኝ፣ እኔንም ወደ ቤቱ አስገቢኝ፣ ይቅር እንዲለኝ ለምኝልኝ እያልኩ ማለት ነው። እና እናታችን ማርያም ለዚህ ስላበቃችኝ ለእሷም በዚህ ምስጋናዬን አቀርባለሁ። እና አንድ ደግሞ ልዘምር።
አዎ፣ በሚገባ።
አንድ እርምጃ ሳልራመድ አንቺን ይዤ ተነሳው፣ አንቺን ይዤ ተነሳው። እመቤቴ ዛሬም ባርኪ ውዳሴሽን አበዛለሁ። የአምላክ እናት ዛሬም ባርኪ ውዳሴሽን አበዛለሁ። አንድ እርምጃ ሳልራመድ አንቺን ይዤ ተነሳው፣ አንቺን ይዤ ተነሳው። እመቤቴ ዛሬም ባርኪ ውዳሴሽን አበዛለሁ። የአምላክ እናት ዛሬም ባርኪ ውዳሴሽን አበዛለሁ። ምልጃሽ እየደገፈኝ በጌታ ፊት ስትቆሚ፣ ጸሎቴን እያሳረግሽ ልመናዬን ስትሰሚ፣ ከጎኔ ሳትለይ ተቆጠሩ ዘመናት። ይኸው ለዚህ ደረስኩኝ ከእናትም በላይ ሆነሽ እናት። አንድ እርምጃ ሳልራመድ አንቺን ይዤ ተነሳው፣ አንቺን ይዤ ተነሳው። እመቤቴ ዛሬም ባርኪ ውዳሴሽን አበዛለሁ። የአምላኬ እናት ዛሬም ባርኪ ውዳሴሽን አበዛለሁ። በጎጆዬ ስላለሽ መጉደልን አላውቅም። የአንደበቴ ቋንቋ ነው እናቴ ያንቺ ስም። ሰንደቄና አርማዬ የኔ መታወቂያ ነሽ። ከእግረ መስቀሉ ስር ቀራንዮ ላይ ያገኘሁሽ። አንድ እርምጃ ሳልራመድ አንቺን ይዤ ተነሳው፣ አንቺን ይዤ ተነሳው። እመቤቴ ዛሬም ባርኪኝ ውዳሴሽን አበዛለሁ። የአምላኬ እናት ዛሬም ዳሽኝ ውዳሴሽን አበዛለሁ። ፈውስን የቀዳሁብሽ በበረከት አዘቅት፣ ለዚህ ቀን የደረስኩት ሆነሽ ነው ብርታት። ስንቱን አለፍኩት ባንቺ ወጣው ስንቱን ተራራ። መከታ ጋሻዬ ነሽ የከሳሹን ቀስት እንዳልፈራ። አንድ እርምጃ ሳልራመድ አንቺን ይዤ ተነሳው፣ አንቺን ይዤ ተነሳ እመቤቴ ዛሬም ባርኪ ውዳሴሽን አበዛለሁ። የአምላኬ እናት ዛሬም ዳሽኝ ውዳሴሽን አበዛለሁ። ጌታዬን በእቅፍሽ ፍቅርን በመቅደስሽ ትሕትናን ተምሬያለሁ ፊደል ስለሆንሽ ከቶ ነግቶ አይመሽም ለውዳሴሽ ሳልቆም። ብዙ ነው ሚስጥራችን የኔና ያንቺ ማርያም። አንድ እርምጃ ሳልራመድ አንቺን ይዤ ተነሳው፣ አንቺን ይዤ ተነሳው። እመቤቴ ዛሬም ባርኪኝ ውዳሴሽን አበዛለሁ። የአምላኬ እናት ዛሬም ባርኪኝ ውዳሴሽን አበዛለሁ። አንድ እርምጃ ሳልራመድ አንቺን ይዤ ተነሳው፣ አንቺን ይዤ ተነሳው። እመቤቴ ዛሬም ባርኪ ውዳሴሽን አበዛለሁ። የአምላኬ እናት ዛሬም ባርኪኝ ውዳሴሽን አበዛለሁ። ስብሐት ለእግዚአብሔር ወለወላዲቱ ድንግል። አመሰግናለሁ።
ዝማሬ መላእክት ያሰማልን። ግሩም ዝማሬ ነው። እመብርሃን ወላዲተ አምላክ ከሁላችን ጋር ትሁን።
አሜን አሜን አሜን።
እሷ በቃል ኪዳኗ ደግሞም በወርቅ መስቀሏ ተባርከን።
አሜን። ምልጃዋ አይለየን። አሜን
አሜን። እንግዲህ ወላዲተ አምላክ ለሁላችንም ባለውለታ ናት እና ስለሷ ምስክርነት አለኝ ብለሽ ነበርና ምስክርነትሽ ቅድም ያልሽው ነው ወይስ ሌላ ምስክርነት አለሽ?
ያው እንዳልኩ እመቤቴን ብዙ ለምናት ነበር፣ ጸልይ ነበር፣ ገዳማቷ ሄድ ነበር በዘፈን ዓለም ውስጥ ሆኜ እና እባክሽ ለጌታ አብቂኝ፣ ለልጅሽ አብቂኝ፣ ያለ ነውር እንድመላለስ ፈቃዱ እንዲሆንልኝ እንዲታረቀኝ ልጅሽን ለምኝልኝ አማልጅኝ እላት ነበር እና እመቤቴ ደግሞ የለመኗትን ማትረሳ ድንግል ርኅርት እናታችን አማለደችኝ። እግዚአብሔር የተመሰገነ ይሁን።
አሜን አሜን። አሁን እንግዲህ ከዘፈኑ ዓለም ከተመለሽ ስንት ዓመት ሆነሽ ማርቲ? ከዘፈን ዓለም ከተመለሽ ስንት ዓመት ሆነሽ? በዛ ላይ ደግሞ አሁን አገልግሎት ጀምረሻል፣ መዝሙር አገልግሎት ጀምረሻል እና እንዴት ነው የመዝሙሩ አገልግሎት? እግዚአብሔርን ቅድም እንዳልሽው ለምነሽ ጸልሽ፣ ወላዲተ አምላክ ደግሞ ጸሎትሽን ከፈጣሪያችን ከፈጣሪዋ አማልዳስ የልቦናሽን ተፈጽሞልሻል እና ከዚህ ከዘፈን ዓለም ከተመለስሽ በኋላ ግን እንደገና የቤተክርስቲያን አገልግሎት ጀምረሻል እና ቤተክርስቲያን ውስጥ ምን ገጥሞሻል? የገጠመሽ ነገር አለ? ምናልባት አንዳንድ ጊዜ ከዘፈን ዓለም የሚመጡትን የመክፋት ነገር አለ። ይሄ በግልጽ የሚታይ ነገር ነው። እንደውም ከብዙ መድረኮች አባቶች ጋር አነጋግራለሁ። ምክንያቱም ሰው የሚኖርበት ህይወት አለ። ከዛ ህይወት ደግሞ በንስሐ ሲመለስ ደግሞ እግዚአብሔርን ላክብር፣ አሁን እግዚአብሔር ሆኛለሁ፣ በንስሐ ህይወት ይህን ያህል ዓመት ተመላልሻለሁ፣ አሁን ደግሞ ለእግዚአብሔር ክብር ልዘምር ሲሉ መድረክ የማይሰጡ ቤተክርስቲያኖች አሉና አንደኛ እንድትመልሽልኝ የምፈልገው ከዘፈን ዓለም ከተመለስሽ ስንት ዓመት ሆነሽ? አገልግሎት ውስጥ ከጀመርሽ በኋላ ቤተክርስቲያን ስትሄጂ ለማገልገል የገጠመሽ ነገር አለ ወይ? መድረክ ላይ አባቶች ጋር እስቲ ይሄን አጫውችን።
ያው እንዳልከው የዘፈን ዓለም እንግዲህ ሙሉ ለሙሉ የእግዚአብሔር ከሆንኩ እንግዲህ 3 ዓመት ሊሆነኝ ነው።
ገጠመኝ ላልከው መጀመሪያ አካባቢ ትንሽ ሊኖር ይችላል። እሱ ደግሞ ማለት ጽናትህን ለማየት ፈልገው ሊሆን ይችላል። በአንድ በኩል እውነት ነው። ዛሬ ታይተህ ነገ የምትጠፋ መሆን የለበትም እና ገባ ከሌላው ዓለም ስትመጣ እንግዲህ ትንሽ ቤተክርስቲያኗም ሕግ አላት አይደለም? ያው ወዲያው ወዲያው ሁሉ ነገር መሆን ያለበት አይመስለኝም። ትንሽ ጊዜ ያህል ሊኖር ይችላል። ግን ከዛ በኋላ በተለይ አሁን በብዛት ያው ሁሉም ጋር እግዚአብሔር የተመሰገነ ይሁን አገለግላለሁኝ። ያው የፕሮግራም ጥበት ካልሆነ በስተቀር አገለግላለሁ። እኛ ጋር አባታችን ተክለ ሃይማኖት አሉ። ብዙ ጊዜ እዛ አገለግላለሁኝ። እመቤቴ አለች፣ እዛም አልፎ አልፎ አገለግላለሁኝ። ቅድስት አርሴማ፣ ቅዱስ ገብርኤል ቤተክርስቲያንም እዛ ደግሞ የዘማሪ አገልግሎት ውስጥ ገብቼ እዛም አገለግላለሁኝ።
በጣም ግሩም። እግዚአብሔር የተመሰገነ ይሁን። ስለዚህ እንኳን እንቅፋቶችሽን እግዚአብሔር እንኳን አስወገደልሽ።
አሜን። ለሁሉም እግዚአብሔር የተመሰገነ ይሁን።
እውነት ነው፣ ቤተክርስቲያን የራሷ ስርዓት አላት።
አሜን።
እንዳልሽው ታይቶ መጥፋትም ስላለ እሱን እንድትነግሪኝ ስለፈለግኩ ነው። ግን በፍቅር የማቅረቡም ነገር የኛ ወሳኝ ነው። አንድ አባት እንደው የኛ ቤተክርስቲያን ማለት ባስ ናት አሉ። ባስ ናት፣ ምክንያቱም ምዕመናኖቿን አትሰበስብም፣ ያሏትን ሰዎች አትጠቀምባቸውም። ምክንያቱም አሁን በዘፈኑ ዓለም ያሉ በጣም ብዙ አርቲስቶች አሉ። እነሱን ወደ ንስሐ የማምጣት የቤተ ክርስቲያን የካህናት የአገልጋዮች ነውና ባስ የፌርማታ ላይ ሄዳ ትቆማለች። የሚገባው ሰው ይገባል፣ የማይገባውን እባክህ ግባልኝ አትለውም።
አዎ አዎ፣
እና የኛ ቤተክርስቲያን ህዝቦቿን ልክ እንደ ጎጃም በረንዳ ታክሲ ወይም እንደ ፒያሳ ታክሲ፣ አሁን ሌሎች የሃይማኖት ድርጅቶች እንደ ፕሮቴስታንት፣ ሌሎች እምነቶች ስታያቸው እንደ ታክሲ ናቸው። እና ና ና እንደዚህ አድርገው ነው ቀምተው የሚወስዱት ምዕመናኖቻችን። እና እኛ ብዙ ይጠበቅብናል። ከዛ አንጻር ምዕመናኖቿን፣ አገልጋዮቿን፣ ህዝበ ክርስቲያኑ መጠበቅ አለባትና የአይነት አካሄድ ያስፈልገናል ለማለት ነው። እውነት ነው። ማርቲ የሰጠሽን ሐሳብ ትክክል ነው ማለት ነው። እና እናመሰግናለን ማርትዬ። ሌላው ይሰማል አይደል?
Hello፣
እየሰማችሁ ነው ሁላችሁም የተዋሕዶ ልጆች። እስከዛ share አድርጉት ሁላችሁም። ይሰማል ማርቲ?
ይሰማኛል፣ ይሰማኛል።
እሺ እንግዲህ አሁን እንግዲህ 3 ዓመት ሆነሽ ወደ አገልግሎቱ ገብተሻል። ቤተክርስቲያንም አሜን ብላ እጇን ዘርግታ ተቀብላሻለች። በዚህም እግዚአብሔርን እናመሰግናለን።
አዎ፣ አሜን፣
በእውነት በዓለም ብዙ ክብር አለ፣ በዓለም ብዙ ዝና አለ። እግዚአብሔር ይበልጣል ብለሽ ነውና የመጣሽው። የተቀበለሽ እግዚአብሔር ስሙ ይመስገን፣ እናመሰግናለን።
አሜን፣ አሜን።
ሌላው ግን 3 ዓመት ሆነሽ፣ 3 ዓመት ሙሉ ወንጌል ስትሰሚ ከአባቶች እግር ስር ስትከታተይ እኔ አውቃለሁ በደንብ ስለማውቅ ነውና፣ ከዛ ደግሞ የሰጡሽን ደግሞ አገልግሎት መድረክ ላይም ማገልገል ጀምረሻልና በቂ ነው ብዬ አስባለሁ። 3 ዓመት በዚህ 3 ዓመት እንግዲህ ከተመለሽ ነው፣ ከተመለሽ ከዛ በኋላ ነው። አንድ ምስጢር ላወጣ ነበር፣ ላውጣ እንዴ?
አውጣ ምንድን ነው?
አይ ምንም የሚያስደስት ነገር ነው። እግዚአብሔርን ስላንቺ እንድናከብርበት እንድናመሰግን ነው። ውዳሴ ከንቱም አይደለም። በአንቺ በጣም ደስ ያለኝን ነገር መመለስ ብቻ ሳይሆን ሙሉ ለሙሉ ሕይወትሽን ለእግዚአብሔር ስለሰጠሽ እሱን ልናገር ፈልጌ ነው።
እሺ፣ እሺ፣ ደስ ይለኛል።
እንግዲህ የተወደዳችሁ የተዋሕዶ ልጆች መቼም በምንም ሕይወት ውስጥ ብንኖርም እግዚአብሔር ይበልጣል። እግዚአብሔር ክብራችን ነው። እግዚአብሔር ሕይወታችን ነው። እግዚአብሔር መድኃኒታችን ነው ብለን ነው አምነን የምንከተለው። እና ብዙዎቻችሁ የምትመኙትን ነገር አሁን ማርቲ እንግዲህ ወደ ቤተክርስቲያን ከመጣች በኋላ በንስሐ ውስጥ ታጥባ እግዚአብሔርን አክብራ ለስጋው ደግሞ በቅታለች። ይሄን ለመናገር ነው። ምክንያቱም ዓለም ይስማ ይሄን ድንቅ ስራ ብዬ ነው። ምክንያቱም ይሄ ውዳሴ ከንቱም አይደለም። ዓለም ሲሰማ በአንቺ ይማራል፣ በአንቺ ይደነቃል። እኔስ እስከ መቼ ነው በቤቱ እየኖርኩኝ? አሁን አንቺ ከዓለም መተሽ ነው ቤተክርስቲያንም ብትሄጂ ከዓለም መተሽ ነው ስጋውን ደሙን እባክሽ እመቤቴ ከልጅሽ አማልጂኝ፣ ይሄን እንዲያደርግልኝ እባክሽ ንገሪ፣ ለልጅሽ ብለሽ ለምነሽ ጸልየሽ የልቦናሽ እንደተፈጸመ ሁሉ ብዙ ሰው ይመኘዋልና እግዚአብሔር ስለሰማሽ ቅድም አመስግነሻል። እንደዚህ ግልጥ አድርገሽ ባትናገሪም ወላዲተ አምላክ ጸሎትሽን ሰምታለች እና ብዙዎች ደግሞ ይሄ የሚፈልጉት አሉ፣ የሚመኙት ነገር ነው። መጨረሻችን በስጋው ደግሞ መታተም ነውና በዚህ እግዚአብሔር ስላከበረሽ ስላተመሽ እግዚአብሔርን ስላንቺ እናመሰግናለን። እግዚአብሔርንም አመስግኑላት እናንተም ሁላችሁ።
አሜን።
እና እንኳን ለዚህ ክብር አበቃሽ ልልሽ ነው ማርትዬ።
አሜን አሜን። እግዚአብሔር የተመሰገነ ይሁን።
አሜን። ሁላችሁንም
እመቤቴም የተመሰገነች ትሆን።
አሜን። ሁላችሁንም ለስጋው ደግሞ ለቅዱስ ቁርባን እግዚአብሔር ያብቃችሁ። እግዚአብሔር የተመሰገነ ይሁን። በዚህ ደግሞ በጣም የተደሰትኩበት ህይወትሽ ነው። እግዚአብሔር ፍጻሜሽን ያሳምርልሽ፣ ቤተሰቦችሽን ይባርክልሽ።
አሜን አሜን አሜን።
እንግዲህ 3 ዓመት ሞላሽና አሁን መዝሙር እያሰባሰብሽ ነው በቅርቡና እንዴት ነው የመዝሙር ሁኔታ ተሳካልሽ? ማን ማን ነው እያገዘሽ ያለው?
መዝሙር ያው እንግዲህ እየሰራሁ ነው።
ጠጋ ጠጋ አድርጊው ድምፅሽን ስልክሽን ማርቴ።
መዝሙር እየሰራሁ ነው እንደ እግዚአብሔር ፈቃድ፣ እሱ በፈቀደው ቀን ነው እሱም የሚሆነው። ያው ሁሉም በሱ ፈቃድ ስለሚሆን እና ግን ያው መዝሙሮች እየሰራሁ ነው። መምህር ምረታብም እየሰራ ነው። ዲያቆን መኩሪያ፣ አንተም ዘማሪ ቸርነት፣ ሁላችሁም ያው እየሰራችሁልኝ ነው። ሌሎች ሌሎችም አሉ የሚሰሩልኝ። እንግዲህ ካለቀ በኋላ ሁሉም ማቅረቡ ይሻላል ብዬ ነው እንጂ ያው እየሰራሁ ነው። እግዚአብሔር ፈቃዱ ይሆን ደግሞ መቼም ስለ ነገ አናቅም፣ ግን በሱ ፈቃድ ያልቃል ብዬ ተስፋ አደርጋለሁ።
የሰበሰብሻቸው እጅሽ ላይ ያሉ መዝሙሮች አሉና አውቃለሁ እነዚህ መዝሙሮች እጅሽ ላይ እንዳሉ። እንደው አንድ መዝሙር እስቲ ከአዲሱ እንደው ልብሽ ያረፈበት እኛም ደግሞ በጉጉት የምንጠብቀው ዝማሬ ስለሆነ አሁን የምናገኝሽ በቤተ እግዚአብሔር በዝማሬ በምስጋና ነውና በጉጉት የምንጠብቅሽ። እስቲ ከተዘጋጀው አንድ መዝሙር አንድ ስንኝና አንድ አዝማች ከዘመርሽልን በቂ ነው። እስቲ አንድ ዘምሪልን ማርቴ።
እሺ እሺ። ካስገባኸኝማ ከራራህልኝ
ጠጋ አድርጊው።
ባሪያህ አድርገኝ ስልክ ልጄ ነሽ ካልከኝ ተቀበለኝ አባ እኔም ዜማ አለኝ። ተቀበለኝ ጌታ እኔም ቅኔ አለኝ። ካስገባኸኝማ ከራራህልኝ ባሪያህ አድርገኝ ስልህ ልጄ ነሽ ካልከኝ ተቀበለኝ አባ እኔም ዜማ አለኝ። ተቀበለኝ ጌታ እኔም ቅኔ አለኝ። በፍቅር ተክለኸኝ ደም ላይ በቅዬ ውለታህን በላሁ ዓለም ላይ ኮብልዬ ያረክልኝ ገብቶኝ ከመቅደስ ስደርስ ምሕረትህን አየሁት ሞልቶ ፊቴ ሲፈስ። ይገባሃል ምስጋና ይገባሃል እልልታ ልጠብህ በእምባዬ ተንበርክኬን አንተን ጌታ። ይገባሃል ምስጋና ይገባሃል እልልታ ልጠብህ በእምባዬ ተንበርክኬን አንተ ጌታ። ካስገባኸኝማ ራራህልኝ፣ ባሪያህ አድርገኝ ስልህ ልጄ ነሽ ካልከኝ፣ ተቀበለኝ አባ እኔም ዜማ አለኝ፣ ተቀበለኝ ጌታ እኔም ቅኔ አለኝ። እረኛ እንደሌለው ስቅበዘበዝ ኖሬ፣ ቃልህ አሸንፎኝ መጣሁ ወደ ክብሬ። ገንዘብና ዝና ውሸት ነው ተረት ነው፣ ለገባው ላወቀው መበልጸግ ባንተው ነው። ይገባሃል ምስጋና፣ ይገባሃል እልልታ፣ ልጠፍ እንባዬ ተንበርክኬ ላንተ ጌታ፣ ይገባሃል ምስጋና፣ ይገባሃል እልልታ፣ ልጠብህ በእንባዬ ተንበርክኬ ላንተ ጌታ። ይህን ይመስላል።
ዝማሬ መላእክት ያሰማልን። ግሩም ዝማሬ ነው።
አሜን አሜን።
ግሩም ዝማሬ ነው። እግዚአብሔር ያክብርልን። በጣም ልዩ ነው። በነገራችን ላይ
አዎ ከኔ ህይወት ጋር የሚሄድ ነው። ሙሉ ግጥሙን ብለው በጣም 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 ደስ የሚል መዝሙር፣ የወደድኩት መዝሙር ነው። ዲያቆን መኩሪያን የሰራልኝ፣ ዜማውንም ደግሞ ዜማ ቸርነት የሰራልኝ። በዚህ አጋጣሚ አመሰግንሃለሁ። ሌሎች ብዙዎችም የሰራህልኝ አለ፣ ያው እንደምትሰራልኝ ተስፋ አለኝ ደግሞ። እና በጣም በጣም የወደድኩት ነው። ከእኔ ህይወት ጋር የሚሄድ ነው ግጥሞቹ። እና ያው አምላኬን ማመስገን የጠፋሁ የነበርኩ የተገኘሁ እንደነበረ የሚገልጽ ነው እላለሁ። እና እግዚአብሔር ለሁሉም ለሁሉም ክብር ምስጋና ይግባው። ለዚህ ያበቃኝ አምላክ። ሌላ እኮ አንከፍለውም። ፈጣሪ ምስጋና ብቻ ነው የምንከፍለው። ከኛ እኮ ምንም ነገር አይፈልግም፣ ምንም አይፈልግም። ሁሉን ሰጪ ነው አምላክ። ከኛ የሚፈልገው ግን እንድናመሰግነው ነው። በተለያየ ተሰጥኦ በተሰጠን ጸጋ ማለት ነው።
እውነት ነው። ዝማሬ መላእክት ያሰማል። ማርትዬ፣ በእውነት ይሄ ግጥም እጄ ላይ ሲደርስ 3-4 ዜማዎች ነው የሰራሁት፣ ግን ልቤ ያረፈበት ከግጥሙ ጋር የሚሄድ ዜማ ቅኝት ፈልጌ ነው የሰራሁትና እንግዲህ ዜማውን እኔ ሰርቻለሁ፣ ግጥሙን ዲያቆን መኩሪያ ጉግሳ ሰርቷል።
አሜን አሜን።
ዲያቆን መኩሪያ ጉግሳ ጸጋው የበዛለት ወንድማችን ነው። እግዚአብሔር ያክብርልን። እንግዲህ ሌሎችም ዝማሬዎች አሉ።
አሜን አሜን።
እኔ ገና ዜማውን አላውቀውም ስሰራው። ከሰራሁት በኋላ ግን ይገርምሻል በቃ ከውስጥ ያልወጣልና በጣም የሚገርም ነው። ህይወትሽን አሁን የተናገርሽውን ቃለ መጠይቅ ያረኩሽን አሁን ያወራነውን እዚህ መዝሙር ውስጥ እናገኘዋለን እና የሚደንቅ ዝማሬ ነው።
አለ። እውነት ነው፣ እውነት ነው።
እግዚአብሔር እንግዲህ ፍጻሜውን ያሳምረው። ሌሎችም የምስጋና የእመቤታችን መዝሙሮች አሉ።
አሜን።
እነሱን ይዘሽ ወጥተሽ እግዚአብሔርን አመስግነሽ ከእግዚአብሔር ጋር እስከ መጨረሻው ተጣብቀሽ እንድትኖሪ አምላካችን እግዚአብሔር መልካም ፈቃድ ይሆንልን።
አዎ አሜን አሜን አሜን።
በጣም ነው የምናመሰግነው ማርቲ። ሌላ አንድ መዝሙር የምትዘምሪልን ከሆነ ደስ ይለናል። ካልዘመርሽ ግን ምናልባት ካልተዘጋጀሽ ለመጨረሻ የምታስተላልፊው መልእክት ካለ፣ በተለይ በአሁን ሰዓት ይሄ በሽታ ወረርሽኝ አለ። ሁለተኛ ደግሞ መልእክት ደግሞ ደስ ያለሽ መልእክት ማስተላለፍ ትችላለሽ። ማመስገን የምትፈልጊው ካለ አመስግኝና እንሰነባበታለን።
እሺ ዝማሬ ባልከው እንግዲህ ዛሬ እንደምታውቀው ቀኑ ገብርኤል ነው እና ገብርኤል ደግሞ ሁል ጊዜም የገብርኤል ቀን ሄጄ ነበረ ቤቱ የምዘምርለት። ዛሬ ደግሞ ያው በ interview ዘምሪልኝ ብሏል። ይኸውልህ እና የገብርኤልን መዝሙር ዘምራለሁ።
እውነት ነው።
አንድ መዝጊያ ደግሞ ያው የሚጠብቀኝ አይተኛም የሚለውን መዝሙር ዘምራለሁ።
እሺ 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 ማርቴ ደስ ይለናል።
እና ማስተላለፍ የምፈልገው አሁን በመጣው ወረርሽኝ ይሄ ያው እግዚአብሔር ያመጣው መቅሰፍት ነው። ብዙ ኃጢአቶች ምድር ላይ እንደበዙ ታውቃለህ።
እና ከእግዚአብሔር ትእዛዝ ውጭ የሆኑ ነገሮች ብዙ ነገሮች ይከናወናሉ ምድራችን ላይ እና እግዚአብሔር ተቆጣ እና የእግዚአብሔር መቅሰፍት ነው። መቅሰፍቱን ያንሳልን፣ ዓለምን ይጠብቃት፣ እኛን ይጠብቀን፣ ሀገራችንን ይጠብቅልን።
አሜን። አሜን። አሜን።
የመጣው ቀላል አይደለም። በጣም የሚያሳዝን፣ በጣም ምልህ ሁሉ ነገር በጣም የሚያስደነግጥ እና ትንሽ ብዙ የሚያስፈራ ነገር ነው ያለው። ግን እግዚአብሔርን ይዘህ አንተ ያልከው ይሁን ነው በቃ።
እውነት ነው።
አንተ ያልከው ይሁን፣ የፈቀድከው ይሁን ያለው እሱ ያለው ይሁን። እንግዲህ ምን እናደርጋለን? ግን ይታረቀን፣ ይታረቀን፣ ይታረቀን እና ያው አብዝተን መጸለይ ያስፈልጋል።
አሜን።
ማስተላልፈው አብዝተን መጸለይ አለብን። በእንባ በለቅሶ ነው መጸለይ ያለብን። የመጣብን ቀላል አይደለም እና ይሄ ፈተና እና ከሚተርፉት ወገን ያድርገን፣ ከዚህ ምጽአት ያድነን እና በጣም ምልህ በጣም ልብ የሚነካ ነገር ነው።
አሜን። አሜን።
እንግዲህ እግዚአብሔር ሁሉ በእጁ ሁሉ በደጁ የሆነ አምላክ እሱ ከታረቀን፣ ገብርኤል ደግሞ ዛሬ በዕለተ ቀኑ ደግሞ ብስራት አብሳሪ ነውና ብስራቱን የሚያበስረንን ነገር ያሰማን አምላክ እስራኤል ይታረቀን እና ሁሉም ሰው ደግሞ ቃል ይግባ ለአምላኩ፣ ማስተላልፈው ለአምላኩ ቃል ይግባ።
አሜን።
ይችን ምጽአት አትርፈኝና በቃ ለንስሐና ለስጋ ወደሙ አብቃኝ እያለ ስለት ይሳል፣ አምላክ ይሰማል።
እውነት
ስለት ይሳል። ምክንያቱም ለዚህ መብቃት ነው። በቃ አሁንም ደግሞ አጋጣሚው ካለ ንስሐ መግባት ነው። ምክንያቱም የሚሆነውን አናቅምና እድሉ ከተገኘ አሁንም ንስሐ መግባት ነው። በቃ ይሄንን ነው የምናገረው። እኔ ሌላ አባቶች ናቸው የሚናገሩት። እኔ ብዙ እንትን የለኝም፣ እውቀቱም የለኝም። አንድ ኃጥእ ነኝ። ነገር ግን እግዚአብሔርን መማፀን ነው። ሌላ ምንም ማድረግ አንችልም። የመጣውን መቀበል፣ አቤቱ በክፉ አታጥፋን እያልን መለመን፣ ንስሐ ያልገባ ንስሐ እንዲገባ ተዘጋጅቶ መጠበቅ፣ እንዲያተርፈን መለመን፣ በእንባ እየተጠመቅን መለመን ነው በቃ። እና በጣም የሚያሳዝን ነገር ነው። ሀገራችንን ደግሞ ይጠብቅልን፣ የምንኖርበትንም በያለንበት ይጠብቀን፣ በያለንበት ይጠብቀን።
አሜን።
ቀላል ጊዜ አይደለም አሁን ያለነው። ዕለት ዕለት እየጨመረ የሚሄደው ነገር በጣም የሚያስፈራ የሚያስደነግጥ፣ ዓለም የተናወጠችበት ሰዓት፣ እግዚአብሔር ደግሞ ኃያል አምላክ ደግሞ እሱ እንዳለ ያወቁበት ነው። ኃያል ሀገር የተባሉት በሙሉ ሁሉን ነገር እጃቸውን አንስተው ለእግዚአብሔር ሰጥተዋል። እና ሁሉም ሰው አምላኩን ይለምን ነው የምለው። ሌላ ምንም ነገር ማለት አልችልም። እግዚአብሔር ያትርፈን፣ እግዚአብሔር ይጠብቀን፣ ያቅልለው አምላካችን።
አሜን። አሜን። ዘምሪልን።
ገብርኤል ልዘምርልን።
እሺ፣ እሺ፣ እየጠበቅን።
ገብርኤል አባቴ ነውና ዛሬ ገብርኤል ገብርኤል ስለው ሰምቶ መጣ ወደኔ ፈጥኖ፣ ሰንሰለቴን በጠሰው የአንበሶቹን አፍ ዘግቶ። ገብርኤል ገብርኤል ስለው ሰምቶ መጣ ወደኔ ፈጥኖ፣ ሰንሰለቴን በጠሰው የአንበሶቹን አፍ ዘግቶ። ገብርኤል ስጋዬ ሳይረግፍ በአንበሶቹ ጥፍር፣ ገብርኤል ታድጎኛል ምልጃው የመላኩ ፍቅር። ገብርኤል በረሃብ ነደዱ አናብስት ሲጥሉኝ፣ ገብርኤል አንተ አለኸኝና ክንፎች ከለሉኝ። ገብርኤል ገብርኤል ስለው ሰምቶ መጣ ወደኔ ፈጥኖ፣ ሰንሰለቴን በጠሰው የአንበሶቹን አፍ ዘግቶ። ገብርኤል ከአፎቱ ሲመዘዝ የጠላት ሰይፍ፣ ገብርኤል አጽንቶ ይዞኛል ፍሬ ሳይረግፍ። ገብርኤል አደገድጋለሁ አለኝና ፍቅሩ፣ ገብርኤል በእሳትም ፍታጥሯል የደጄ ድንበሩ። ገብርኤል ገብርኤል ስለው ሰምቶ መጣ ወደኔ ፈጥኖ፣ ሰንሰለቴን በጠሰው የአንበሶቹን አፍ ዘግቶ። ገብርኤል አለው ልዩ ስልጣን ከአምላክ የተሰጠው። ገብርኤል ይመጣል ወደኛ እሳቱን ሊያጠፋው። ገብርኤል እኛም እናምናለን ሰምተናል አይተናል። ገብርኤል የመላእክት አለቃ ከአምላክ ያማልዳል። ገብርኤል ገብርኤል ስለው ሰምቶ መጣ ወደኔ ፈጥኖ፣ ሰንሰለቴን በጠሰው የአንበሶቹን አፍ ዘግቶ። ገብርኤል ገብርኤል ስለው ሰምቶ መጣ ወደኔ ፈጥኖ፣ ሰንሰለቴን በጠሰው የአንበሶቹን አፍ ዘግቶ። ገብርኤል አባታችን ያማልደን፣ ከእሳት ያውጣን።
አሜን አሜን አሜን። መልአኩ ሁላችንንም ይታደገን። እሳት ከሆነብን መከራ ከሆነብን ወረርሽኝ ሁሉ ሀገራችን ኢትዮጵያን ዓለማችንን ሁሉ በረዳትነቱ በቃል ኪዳኑ ያትርፍልን። አናንያ፣ አዛሪያ፣ ሚሳኤል ከእሳት እንዳወጣ ሁላችንንም መልአኩ እሳት ከሆነብን ከሚያስፈራን ነገር ያውጣን። የሚጠብቀን አይተኛም የሚለውን መዝሙር ዘምሪልን ማርትዬ እና እንሰነባበት።
እሺ፣ ያው የሚጠብቀን አይተኛም፣ እግዚአብሔር ሁልጊዜም ይጠብቀናል። እና እስኪ እሷን ደግሞ መዝሙር በእሷን መዝሙር እንዘጋለን።
እሺ።
የሚጠብቀኝ አይተኛም፣
ጠጋ አድርጊው።
የሚጠብቀኝ አይተኛም አያንቀላፋ፣ የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም አያንቀላፋ። ቤት ባይኖረኝም ከደጄም ባድርም ቀንና ሌሊት ከኔ አይርቅም። ድምፀ አራዊት የሌሊት ግርማ ወደ እኔ አይቀርቡም ድምፅ ሲሰማ። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም አያንቀላፋም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም አያንቀላፋም። መሰናክልን ለእግሮች አይሰጥም፣ ይሰውረኛል በቀኙ ሰላም። ፀሐይ በቀን አይተኩሰኝም፣ የአካል እስትንፋስ አያስፈራኝም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም አያንቀላፋም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም አያንቀላፋም። ነፍሴን ጠበቃት ከጠላት ወጥመድ፣ ጌታዬ መራኝ በጽድቅ መንገድ። መውጣት መግባቴን እየጠበቀ ለዚህ ባበቃኝ እሱ ባወቀ። የሚጠብቀኝ አይተኛም፣ አይተኛም፣ አያንቀላፋ። የሰማዩን ጥል ታገዛለህ። ሰው ከጨከነ ምን እሆናለሁ? ሌሊት በድብቅ ለሚጎበኙኝ ለጻድቃኑ ክብር አምላክ ይስጥልኝ። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋ። እንቅልፌን ባርኮ የሰጠኝ ጌታ በዓለም ሐሳብ ሳልንገላታ የዕለት ምግቤን ያልነሳኝ ፍጹም ምስጋና ላቅርብ እስከ ዘላለም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋ። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋ። እግዚአብሔር የተመሰገነ ይሁን። አምላካችን ይጠብቀን። የሚጠብቀን አምላክ አይተኛም፣ አሁንም አይተኛም። አምላካችን አለ በጸሎት።